እንግዲህ አሁን ምርመራችን አሁን እንጀምራለን። ሌላው በእናንተ በኩል የሚገኘውን ማንኛውንም መረጃና ጥርጣሬ በየጊዜው እየመጣችሁ እንድታሳውቁ ነው።
አረ ምንም ችግር የለውም ኢንስፔክተር።
በአጭር ጊዜ ውስጥ ልጅቷን አግኝተናት እናስረክቦታለን።
በጣም አመሰግናለሁ ኢንስፔክተር። እውነት ከልብ ነው አመሰግነው። በእውነት ሕግና ፖሊስ ባይኖር ኖሮ ምን ይውጠን ነበረ።
ምን ሆነሻል?
ጉዳዩን የሚከታተልልን ፖሊስ ማን ነው?
ሻለቃ ክንፈ። ምን ነው?
እሄዳለሁ።
የት?
ሻለቃ ጋር።
ለምን?
ላናግረው እፈልጋለሁ።
ጥሩ።
ስምህን ማን ነበር ያልከኝ?
ዝም በይ፣ ቅድም አልነገርኩሽም እንዴ?
እሺ በእናትህ እስቲ በሩን ክፈትልኝ።
ለምን ነው የምከፍትልሽ?
የምሄድበት አለኝ።
የት ልትሄጂ?
የምደርስበት አለኝ አልኩህ አይደል?
አይ ልትደርሺ ነው።
ይሄ ቁልፍ የበሩ ነው አይደለም?
የበሩ አይደለም።
እና ታዲያ ምኑ ነው? እሺ በእናትህ በጣም ነው የሞቀኝ። እዚህ ጋር ካንተ ጋር ልናፈስ።
ከኔ ጋር?
አዎ ካንተ ጋር።
ከኔ ጋር ትናፈስ?
አዎ ዘቤ በእናትህ እውነት።
እዚህ ጋር?
አዎ።
ከኔ ጋር አብረሽ ቁጭ ልትይ?
አዎ ካንተ ጋር። ምንም ችግር የለም እውነት።
ከኔ ጋር እዛ ቁጭ ልትይ?
አዎ ካንተ ጋር እኮ አልኩህ።
ጋሽ ይቆጣሉ፣ ጋሽ ይቆጣሉ።
ምንድን ነው በእናትህ?
ያው እንግዲህ እኛ የተቻለን ያህል እያደረግን ያለ ነው። ነገር ግን ልጅቷ በፍጹም ልትገኝ አልቻለች።
ነገር ግን መዓዛ የሁሉ ነገር ቁልፍ ነች።
መዓዛ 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 ማን ነች?
የኬለር ቅርብ ጓደኛዋ።
ለመሆኑ አድራሻውን ያውቁታል?
አዎ፣ ቤት ተከራይታ ነው የምትኖረው።
ስለዚህ ቤቷን ያውቁታል ማለት ነው።
አዎ።
ጥሩ፣ መሄድ እንችላለን። መዓዛ፣ እንግዲህ ይሄ ሬት ሬት የሚል ነጭ ወሬሽን ትተሽ አሁን ለምጠይቅሽ ጥያቄ ብቻ መልስ ትመልሽልኛለሽ። ከኬለር ጋር ከተገናኛችሁ ምን ያህል ጊዜ ሆንሻል?
2 ሳምንት አካባቢ።
ለመጨረሻ ጊዜ የተገናኛችሁ የት ነው?
ወንዶ ገነት።
ስንት ነበራችሁ?
አንድ ላይ ሶስት ነበርን።
አንደኛው ሴትዮ ወይስ ሰውዬ ማን ነው?
በወቅቱ አብራን የነበረችው ሲቲ ናት።
አድራሻዋን ሰጪኝ ትችያለሽ?
አላውቀው።
መዓዛ፣ የልጅቷ ደህንነት በአስጊ ሁኔታ ላይ እንደሚገኝ ልብ ልትይ ይገባል።
እንግዲያውስ ሲቲን ሳይሆን ብሩክን ጠርጥረው። ብሩክን በደንብ አድርገህ መርምረው።
ጥሩ፣ ስትፈለጊ ትጠሪያለሽ። አሁን መሄድ ትችያለሽ።
ኬለርዬ፣ ይህችን የመሰለች ቁርስ ዛሬ እልም ስታደርጊው ሁሉ ነገር ረስተሽ፣ ወንድዬ የኔ ቆንጆ እቺ ቁርስ እንዴት አባቷ እንደምታምር ምናምን ማለትሽ እንደማይቀር እርግጠኛ ነኝ መቼም።
እንግዲህ ኢንስፔክተር አደራህን። ይሄ ውሻ የውሻ ልጅ ልኩን አሳይልኝ። እሺ እከካም።
ለእሱ አታስብ። መፈጠሩን እስኪጠላ ነው የማደርግልህ።
እሺ ኢንስፔክተር፣ በጣም አመሰግናለሁ።
ማነው ስምህ?
ብሩክ ምንዳይ።
ስራስ?
የግል ድርጅት አለ።
ከለርን ታውቃታለህ?
አዎ።
ምንድን ነው ግንኙነታችሁ?
ምንም።
ብሩክ አትዋሽ።
አልዋሸሁም።
ምንም ግንኙነት የላችሁም?
በእርግጥ አፈቅራታለሁ። እሷ ግን አታፈቅረኝም።
ስለምታፈቅራት በጉልበት አፍነህ ወሰድካት።
ኢንስፔክተር፣
ከዛ የምትፈልገውን ነገር ካደረግክ በኋላ ደበካት።
ኢንስፔክተር፣ እኔ
አሁን መነታረኩን ትተህ እውነቱን ተናገር። የት ነው ያረካት?
እኔ የምትጠይቀኝን ነገር የማውቀው ነገር የለኝም።
በስነ ስርዓት መልስ።
መለስኩልህ እኮ።
እዛ ልክህን አሳይሃለሁ።
Hello እማ፣ እማዬ፣ አላውቅም፣ የት እንዳለው አላውቅም እማ።
ስማት፣ ልጅቷ የት ሄደች?
አቤት። ኧረ ጌታ፣ ምንም ነገር ትዝ ያለ የወጣ ነገር የለም።
ገልቱ፣ አንተ እያለህ ነው ሰው የምትጠፋው? ጭራ።
ሲቲ፣ የኬለር የቅርብ ጓደኛዋ እንደሆነች ብዙ ማስረጃዎች አሉ። ልክ አይደለም? ልክ አይደለም ወይ? ልክ አይደለም ወይ? መቶ አለቃ፣ መቶ አለቃ፣ እቺ ጋግርታ መናገር እስከምትጀምር ድረስ ማረፊያ ክፍል አቆይልኝ።
ምን አይነት ከቋጥኝ የከበደ ችግር ላይ ነው የወደቅነው? እሺ አሁን ለሕግ አሳልፋ ብትሰጠንስ?
ህግ ማንንም ሰው ጠርጥሮ ወንጀለኛ ነው ብሎ ሊያስር ይችላል። የጠረጠረ ለሁሉ ደግሞ ወንጀለኛ ነው ማለት አይደለም። እኔ የሚያሳስበኝ በዚህ ሰዓት የእሷ ደህንነት እንጂ ህግ ምናምን አይደለም። ደግሞ እኔ ንጹህ ሰው ነኝ፣ ግን ምፈራ ማከብር ሰው ነኝ። ወይኔ ወንዴ።
አቅጣጫውን አውቃ ቤተሰቦቿን የምታገኝ ይመስላል።
እንደዛማ ቢሆንልኝ ፎቶዬን አገኝ ነበር። ምነው በቀረብኝ ምንም ነገር ባላደረግኩ ኖሮ ይህን የሆነ ቦታ የሆነ ነገር ሆና ቢሆን አሊያም ደግሞ የሆነ ሰው ወይኔ ወንዴ።
ይችን ጉረሽ እስቲ። ወይኔ ልጄ መከራሽን ነዋ ስታይ የሰነበትሽው። መቼም የዛሬ ወንዶች የወጡበትን አያስታውሱም። እንደው ዘለው ጉብ ነው። መከራ እኮ ነው።
እንደዚህ እንኳን አላደረገም።
መጠለፍሽን ዘነጋሽው?
ቢሆንም እንደዚህ አይነት ነገር አልፈጸመም።
የተጠለፍሽው በሴት ነበር እንዴ?
በወንድ ነው።
ታዲያ ወንድነቱን እንዴት ዘነጋሽው?
ወንድነቱን ዘንግቼው ሳይሆን ያልተፈጸመብኝን ነገር ተፈጽሞብኛል ብዬ መናገር ስለማልፈልግ ነው።
ይችን ብይ እስቲ።
ይብቃኝ። ይልቅ ይቺን ሲዲ ላያት ስለምፈልግ ይከፍቱልኛል?
ምን ችግር አለው?
Hey, Andy. Stanley, come here. Grab on. Hey, okay, relax, damn it.
Hello ማ፣ ደህና ነኝ። አሁን ዝም ብለሽ አድምጪ። አዎ ኬለር ሰሞኑን ከኔ ጋር ነበረች። መልሽን ዝም ብለሽ አድምጪኝ። ይልቅየውን ሂጂና ቤት እንደገባችና እንዳልገባች አረጋግጠሽ ደውዪልኝ። ወይኔ ወይኔ! እኔ የትም አላረኳትም። እኔ የምትጠይቁትኝ ነገር አላውቅም።
Hello hello፣ እንዴ የት ነው ያለኸው? የት ነው ያለኸው? በቃ እንዴ ከቤት እንዳትወጣ፣ ህይወታችን አደጋ ላይ ነው ያለው። እዛው ጠብቀኝ እ በቃ ሁሉንም ነገር ስመጣ እኔ እነግርሃለሁ። እሺ። Yes፣ ጉዞዬ ሀ ብሎ ተጀመረ።
እኔ የማውቀው ነገር የለኝም። እኔ የማውቀው ነገር የለኝም እኮ አልኩህ። ኢንስፔክተር፣ የማውቀው ነገር የለኝም። የማውቀው ነገር የለኝም አልኩህ እኮ።
ተናገር።
የማውቀው ነገር የለኝም።
አውጣ።
ማን ነው?
ወይኔ ወንድዬ፣ አለቀልን አለቀልን።
ምን ሆነሻል? ምን ሆነሻል? ምን ሆናችኋል? ኬለር ምን ሆናል?
እንጃ።
ንገሪኝ፣ ምን ሆናችኋል እናንተ እንዴ? ምን ሆነሻል ማለት?
ኬለር ተደፍራለች። እባክህ ነው እንዴ፣ አባትየው እያሳደዱ ነው።
ይምጡ፣ አሁን እዚህ ለምን አይመጡም?
እንዴ ፖሊሶቹም ዱካችንን
ይምጡ። አያገባኝም።
እባክህ ነው እንዴ፣ እባክህን እሺ በለኝ እና ታዲያ እዚሁ እንዳለን ይጨርሱ።
የፍቅርና የእውነት አምላክ ይፈርደናል። እሺ፣ የትም አልሄድም።
እባክህን እንዴ፣ እባክህን እሺ በለኝ። ያለፈውን ትተን የወደፊቱን እናስብ። ወንዴ እ
እሺ፣ የት እንሂድ?
ወንጂ ወንጂ እንሂድ፣ ወንጂ ይቀርበናል።
ፍጠኝሽ።
አውጣ አውጣ አውጣ፣ እውነቱን አውጣ። አንተ ነህ የምታውቀው ተብሏል። አውጣ።
የማውቀው ነገር የለኝም።
አውጣ፣ ነግሬሃለሁ። ከአንተ ውጭ ማንም ያውቅ የለም። ማን ነው ያልከው?
ምንም ወንዴ ወንዴን ጠይቁት እኮ አልኩ።
ወንዴ ወንዴ እሱ ጋር ሄደን ካጣራን በኋላ ግን
መቶ አለቃ፣ በአስቸኳይ የወንዴ ቤት ይከበብ።
ምን ነው ልጄ፣ በጨለማ እዚህ ብርድ ላይ የቆምሽው ምን ሆነሽ ነው?
ቤተሰቦቼ አሁኑኑ ማግኘት አለብኝ።
በቃ ዝም በይ አታልቅሽ። አሁን ስለመሸ ነገ በሌሊት እወስድሻለሁ። ስለዚህ እዚህ ብርድ ላይ ከምትቆሚ ወደ ቤት እንግባ።
ጤና ይስጥልኝ። መቶ አለቃ ታደሰ እባላለሁ። መቶ አለቃ ታደሰ እባላለሁ። ወንድ ያለ
የለም።
የት ሄደ?
እኔ እንጃ።
ያዝልኝ።
ወንጂ ከማዛ ጋር።
ወንጂ ከማዛ ጋር ነው ሄደ?
አዎ።
እርግጠኛ ነሽ?
አዎ።
በቃ አብረን እንሄዳለን። እንሂድ አብረን።
ነው። ኪለር እሺ ትበለኝ እንጂ የምትፈልገው ነገር ሁሉንም ማድረግ ከፊትሽ ሊነጥለኝ እንጂ የምፈልገው ምንም አልፈልግም። በእውነት ለምን እሺ እንደማ ለምን እንደማ ክፍል ነውና ሂሳብ ውሰዱ። እኔ ቆይ ጀሚ ምን እያደረግሽ ነው? ለራሳችን ምንም እዚህ ለምን እንደመጣን ታውቂያለሽ? ልንዝናና እንጂ ልንሸረሙጥ አልመጣንም። ይገባሽ? ትሰሚኛለሽ? ከማንም ከምንም የበለጠ እኔ ኪለርን አፈቅራለሁ። ከአንቺ የበለጠ ሁሉ ለእሷ ክብር አለ። ውጪልኝ! ማነው? ማነው? ማነው የሚበጠብጠው? ኪለር ብዬ ነው። አቤት። እ? ምን አደረኩ?
ለጥያቄ እንፈልገዋለን።
እሺ ልብሴን ልልበስ።
ዛሬ ይህ ችሎት የተሰየመው በእነ ወንዴ የክስ መዝገብ ላይ ውሳኔ ለማስተላለፍ መሆኑ ባለፈው ችሎት ተገልጿል። ስለዚህ የተሰጠውን ውሳኔ እንደሚከተለው እናቀርበዋለን። አንደኛ ተከሳሽ ወጣት ሲቲ አህመድ እና ሁለተኛ ተከሳሽ ወጣት ወንዴ ክብሮም የፈጸሙት ወንጀል የቀለለ በመሆኑና ወንጀሉ የተፈጸመባትም ልጅ ምንም አይነት ጉዳት እንዳላደረሱባት በሰጠችው ቃል ከማረጋገጧን ባሻገር አቃቤ ሕግም በሁለቱ ተከሳሾች ላይ በቂ ማስረጃ ባለማቅረቡ ሁለቱም ተከሳሾች ከዛሬ ጀምሮ በነፃ እንዲሰናበቱ ተወስኗል። ሶስተኛ ተከሳሽ ወጣት ግርማ በቀለ አንደኛ ሰውን በማጣላትና በማበጣበጥ ወንጀል ሆን ብሎ ታስቦ የሚፈጸም ቀላል የአካል ጉዳት በሚለው አንቀጽ 546 ተራ ቁጥር 2 መሰረት በ3 ዓመት እስራት እንዲቀጡ ተወስኗል። አራተኛ ተከሳሽ ወጣት መዓዛ ሽፈራው አንደኛ ድርጊቱ ሲፈጸም በቦታው ያሉ ቢሆንም በተለይም ወንጀለኛው እንዲያመልጥ በማድረጋቸውና ሰውረው በመገኘታቸው ከወንጀሉ ጋር በመተባበራቸው በአንቀጽ 546 መሰረት በ2 ዓመት እስራት እንዲቀጡ ተወስኗል። አምስተኛ ተከሳሽ ወጣት ብሩክ ምንዳዬ ከአራተኛዋ ተከሳሽ ጋር በመመሳጠር ህጋዊን የጦር መሳሪያ ለህገወጥ ተግባር እንዲውል በማድረግ ተባብረው በመገኘታቸው በ2 ዓመት እስራት እንዲቀጡ ተወስኗል። ስድስተኛ ተከሳሽ ወጣት ዋሲሁን ደበበ ሰውን ያለ ፈቃዱ ፎቶግራፍ በህገወጥ መንገድ በማንሳቱ በ1 ወር እስራት እንዲቀጣ ተወስኗል። ሰባተኛ ተከሳሽ ኢንስፔክተር ክንፈ ሳበው አንደኛ የተሰጣቸውን የህዝብንና የመንግስት ከፍተኛ አደራ ወደ ጎን በመተው በስልጣናቸው ያለ አግባብ በመጠቀም ግለሰብ አስረው በመግረፋቸው በሰውና በማስረጃ በመረጋገጡ የወንጀለኛ መቅጫ ህግ ቁጥር አንቀጽ 407 ሀና ለን የተደነገገውን ተላልፈው በመገኘታቸው በ10 ዓመት ጽኑ እስራትና በ20 ሺህ ብር እንዲቀጡ ፍርድ ቤቱ በአንድ ድምጽ ወስኗል። ፍርድ ቤቱ በአንድ ድምጽ ወስኗል። ይግባኝ ባይ ቢኖር ይግባኙን ከመዝገብ ቤት እንዲወስድ ታዟል።